የኦሮሞ ነጻነት ግንባር ኦነግ ውዝግብ ውስጥ መግባቱን የሚያመላክቱ መረጃዎች መውጣት ከጀመሩ ሰነባብተዋል። ለአብነትም የፓርቲው ስራ አስፈጻሚ ኮሚቴ ሊቀመንበሩን በጊዜያዊነት ማገዱ ይጠቀሳል። በፓርቲው ዙሪያ ምን እየተካሄደ እንደሆነ ለማጣራት ኢዜአ ከፓርቲው ማዕከላዊ ኮሚቴ አባልና ሕዝብ ግንኙነት ኃላፊ አቶ ቀጀላ መርዳሳ ጋር ቆይታ አድርጓል። ኃላፊው የኦሮሞ ሕዝብ እየተነዛ ባለው አሉባልታ፣ ፕሮፓጋንዳና ውዥንብር መወናበድ የለበትም ብለዋል። አቶ ቀጀላ እውነታው እየጠራ እስኪሄድ ድረስ ሕዝቡ በትዕግስት እንዲጠብቅ ጥሪ ያቀርባሉ።
የኦሮሞ ሕዝብ በሚነዙ ፕሮፓጋንዳዎች፣ አሉባልታዎች መወናበድ የለበትም። ይሄ ውጅንብር እየተለመደ ነው። በኦሮሞ ነጻነት ግንባር ውስጥ የሰውን ስም ማጥፋት፣ የአመራርን ስም ማጥፋት፣ አንድ ተቃውሞ በተነሳ ቁጥር የተለመደ ይሄ conspiracy theory የሚባለው የተለመደ በመሆኑ በጊዜያዊ ፕሮፓጋንዳ እንዳይሸበሩ ወይንም እንዳይወናበዱ፣ እውነታውን ቀስ ብለው፣ የተደናገሩም ካሉ ቀስ ብለው ጉዳዩን እንዲከታተሉና እውነተኛውን መንገድ እንዲከተሉ ጥሪ እናደርጋለን።
አቶ ቀጀላ እንደሚሉት ፓርቲው ባለፈው ዓመት ሐምሌ መጨረሻ ያካሄደውን ጉባኤ መነሻ በማድረግ ነሐሴ 1 2012 ዓ.ም. ሊቀመንበሩን አግዷል። እውነታው ይህ ሆኖ ሳለ አንዳንድ አካላት በፓርቲው ስራ አስፈጻሚ ኮሚቴ አባላት የተወሰነው ውሳኔ በሌላ ወገን ጣልቃ ገብነት የተወሰነ የማስመሰል አሉባልታ እየተነዛ ነው ብለዋል። ኦነግን የከፋፈለው የውስጥ ችግሩ ነው፣ የብልጽግና ፓርቲ ኦነግን ከፋፈለው የሚለው አሉባልታ ነው የሚሉት አቶ ቀጀላ ኦነግ ከብልጽግና ፓርቲ ጋር ግንኙነት የለውም ሲሉ ደጋግመው ይናገራሉ።
ከብልጽግና ጋር የሚያገናኘው ነገር የለም። ብልጽግና ኦነግን ከፋፈለው የሚል አሉባልታ ነው። የውስጥ ችግር ነው። ይሄ የውስጣችን የውስጥ ችግር ነው። ለረጅም ጊዜ የነበረ የውስጥ ችግር ሲንከባለል የነበረ ዛሬ እዚህ ላይ ደርሶ በዚህ መልክ የተገለጸው ደጅ የወጣው እንጂ ማንም ሕዝብ የሚያውቀው ኦነግ ውስጥ ችግር እንዳለ፣ የአመራር ችግር እንዳለ ከአስመራ ጀምሮ ሶስቴ ተከፋፍለዋል። ኦነግ ኤርትራ ላይ፣ አስመራ ላይ ብልጽግና እዛን ጊዜ አልነበረም እዛ ቦታ ላይ። 2001 በፈረንጅ ትልቅ ክፍፍል ነው የተደረገው። ብልጽግና ያኔ አልነበረም፣ ኢህአዴግ ራሱ አልነበረም እዛ ቦታ ላይ። ስለዚህ አንድ ችግር ሲፈጠር ከውስጥ ያንን የውስጥ ችግርን ለመደበቅ ወደ ውጭ ጣት መቀሰር ተገቢ አይደለም፣ ተቀባይነትም የለውም።
ከዚህ በተጨማሪ ፓርቲውን ለሁለት የተከፈለ የሚያስመስሉ አካላት እንዳሉም ጠቁመው ይህም ትክክል አይደለም ብለዋል። አሁን በፓርቲው ውስጥ የተነሳው ነገር ቀጥተኛ ግንኙነቱ ከሊቀመንበሩ ጋር ብቻ እንጂ ፓርቲው ፖሊሲውም የፖለቲካ ፕሮግራሙም የቀድሞ ነው ይላሉ።
አሁንም መከፋፈል የለም። ለኛ ሊቀመንበሩ ብቻ ነው ጥፋት ያጠፉት። እሳቸው ጉዳያቸው ተጣርቶ እሳቸው ለመረጠው አካል ሪፖርት እስኪደረግ ድረስ ይቀመጡ ነው። የተረፈው ወደ ስራ፣ ወደ ገበታው፣ ስራ ገበታው እንዲሰማራ፣ ስራው ላይ እንዲሰማራ በተለመደው አኳኋን እንዲሄድ ነው። መዋቅር ለውጥ የለም፣ የሰው ለውጥ የለም። እሱ ግን የቤቱ ቁጭ ብሎ ሹምሽር ያደርጋል በሀሳብ። በእኛ በኩል ግን መከፋፈል እንዳይፈጠር ጥረት እያደረግን ነው።
ፓርቲውን ለ21 ዓመታት በሊቀመንበርነት የመሩት አቶ ዳውድ ኢብሳ መታገድ ዋና ምክንያት ከፓርቲው ስነ ምግባርና ከተሰጣቸው ስልጣን ውጭ ሲሰሩ በመገኘታቸው ነው ብለዋል። ለበርካታ ዓመታት ከሀገር ውጭ የቆየው ኦነግ ሰላማዊ ትግል ለማድረግ ከ2 ዓመታት በፊት ኢትዮጵያ መግባቱ ይታወሳል።